ሰላም እንደምን ቆያችሁኝ? ውድና የተከበራችሁ የጥበብ ጠብታ ቻናል ቤተሰቦች፣ ዛሬም እንደተለመደው ተወዳጁን ፈሪያን ይዤላችሁ መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ አሁኑኑ subscribe በማድረግ እንዲሁም የደወል ምልክቷን በመጫን ፈሪያንና ሌሎች የምለቃቸውን ፊልሞች ያለመቆራረጥ መከታተል ትችላላችሁ። አብራችሁኝ ቆዩ። ሰህር ሻይዋን እየጠጣች እናትና ልጅ እዚህ ቤት ውስጥ ባለመኖራቸው ነፃነቷን እንዳገኘች ለብቻዋ ዘና ፈታ እያለች ትናገራለች። ፈሪያ ያንቺን ፍቅር ልክ እንደ ተረት ተረት ሆነ፣ መጨረሻው እንደ ተረት ተረት አበቃ። ይገርማል። በዚህ ዓለም ላይ ማንም ሰው ቢሆን ምቾት የሚባል ነገር የለውም። በዛኛው ዓለም ግን ደህና እንደምትሆኝ ተስፋ አደርጋለሁ እያለችም ሰህር ማንም ሰው በሌለበት ለብቻዋ ነፃነት አግኝቻለሁ ባለችበት ቤት ውስጥ ፈገግ እያለች ታወራለች። ቡናዋን ብድግ እያደረገችም እየተዝናናች ለመጠጣት በምትሞክርበት ጊዜ በር ይንኳኳል። በሩንም በከፈተችው ጊዜ ሪዛ፣ ዙላልና የሪዛ ልጅ ነበር የመጡት። እንኳን ደህና መጣህ አባዬ፣ እንኳን ደህና ቆየሽኝ የኔ ልጅ። ኡመርንም ስትመለከት ሰህር ትናገራለች። ኡመር እንኳን ደህና መጣህ፣ በጣም አድገሃል ኡመር፣ በጣም አድገሃል እያለችም በምትቀበለው ጊዜ የዙላልን እግር ተመለከተችው። ሰህር ዙላልን ባየቻት ጊዜ በጣም ደነገጠች። ሪዛም ይናገራል፣ ግቢ፣ ወደ ውስጥ ግቢ፣ ይሄ ቤት ያንችን ቤት ነው ከዚህ በኋላ። ዙላልም ወደ ውስጥ ገብታ ቤቱን ትመለከታለች። ሁሉም ሰው እሷን እየተመለከተ ነው። ነገር ግን ሰህር አውሬ ያየች ይመስል በትኩረት እየተመለከተቻት ነው። ዙላልም የዚህን ጊዜ ትናገራለች፣ እኔ ዙላል እባላለሁኝ የዛህራ የማደጎ ልጇ ነኝ። ሰህርም የዚህን ጊዜ ፈገግ እያለች ውሸቷን እንኳን ደህና መጣሽ ትላታለች። ሪዛም ይናገራል፣ የውልሽ ሰህር ልጃችንን ወደ ክፍሏ ውሰጃት፣ ልጃችን ክፍል ውስጥ መሆን ትችላለች፣ እዛ ትሆን እና ከዚህ በኋላ ደግሞ እሷ እዚህ ነው የምትሆነው። እሺ አባዬ ወስዳታለሁ፣ ይሄውልሽ ክፍሉ ብላ በምታሳያት ጊዜ ዙላል ክፍሉን አሻግራ እየተመለከተች በጣም ትጨነቃለች። እፊቷ ላይ ጭንቀት እየተነበበባትም ቀስ እያለች ወደ ክፍሉ እየተጠጋች ነው። ሰህርም ሌላ ተቀናቃኝ ሴት ቤት ውስጥ ስለመጣባት ያሰበችው ነገር ሁሉ ሊበላሽባት ስለሆነ በጣም ተናዳ ከተል ብላ የምታደርገውን ነገር እየተመለከተቻት ነው። በመጨረሻም ሰህር በሩን ዝግት አድርጋ ወደ ውስጥ ከገባች በኋላ ትናገራለች። ሪዛ አባቴ ምንም ነገር አይናገርም። ዙላልም ፀጉሯ ላይ የሸፈነችውን ሻርፕ ብድግ እያደረገች ራሷን በመስታወት እየተመለከተች ነው። ስለዚህ ስለ ወደፊቱ ምንም ነገር አልነገረሽም ማለት ነው። ቢነግርሽ ኖሮ አንዳንድ ዝግጅቶችን ታደርጊ ነበረ። ለማንኛውም ለተወሰኑ ቀናቶች እንዲሁ መሆን ይችላል። ንገሪኝ እስኪ ከኛ ጋር ስንት ቀን ነው የምትቆዩ? እያለችም ትጠይቃታለች። ነገር ግን ዙላል አሁንም ቢሆን ከመስታወቱ ላይ አይኗን አልነቀለችም። ንገሪኝ ለስንት ቀን ነው እኛ የምናስተናግድሽ? ዙላልም በስተመጨረሻ አፏ ተከፈተ። እኔ እንግዳ አይደለሁም፣ እዚህ ቤት ቋሚ ነኝ፣ ልክ እንደ ቤተሰብ ቋሚ ነኝ ያልሽው እያለችም ሰህር እያፈጠጠችባት ትጠይቃታለች። ይሄ ነገር እንዴት ይሆናል? እንዴት ይሆናል? እኔ ወደዚህ የመጣሁት ዩኒቨርሲቲ ለመግባት ነው። ወደ ትምህርት ቤት እሄዳለሁ። ሪዛ አባቴ ሊያስተምረኝ ነው ይዞኝ የመጣው። አሁን እዚህ ነው ያለሁት እያለችም ዙላል ፈገግ ትላለች። እሱ የምትመለከችበት መስታወት የተበላሸ መስታወት ነው። ነገር ግን ፈሪያ ትወደው ነበረ። ከላይኞቹ ክፍሎች ነው ወደዚህ የመጣው። እንደምመለከትሽ ከሆነ አንቺም ወደሽዋል። ዙላል ምንም ምላሽ አልመለሰችም። ሰህር የፈሪያን ዕቃ ብድግ አድርጋ ካሳየቻት በኋላም ይህንን ዕቃ ፈሪያ በጣም ነበር የምትወደው፣ በጣም ትወደዋለች። በነገራችን ላይ እኔ ሰህር እባላለሁኝ የምህመት ሚስት ነኝ። አንቺ የምትፈልጊ ከሆነ አክስቴ ብለሽ ልትጠሪኝ ትችያለሽ። ዙላልም ዝም ብላ ካዳመጠች በኋላ ትናገራለች። አውቃለሁ፣ በእርግጥ ዛሬ ነው የመጣሁት፣ ነገር ግን ሁላችሁንም አውቃችኋለሁ። ሰህርም የዚህን ጊዜ ምንም ምላሽ ሳትመልስላት እጇ ላይ የያዘችውን ዕቃ አስቀምጣ በፍጥነት ትወጣለች። በሌላ በኩል የኢሚር እናት ወደ ኢሚር ቤት ሄዳለች። እዛም ኮራይ አብሯት አለ። ታውቃለህ ኮራይ፣ እዚህ አፓርታማ ውስጥ መግባት በጣም ከባድ ነው። ልክ ነሽ፣ በጣም ከባድ ነው። ያለፉትን ነገሮች ስታስቢ ደግሞ በጣም ይከብዳል። በተለይ ደግሞ የፈሪያንና የኢሚርን ነገር ስታስቢ። ልክ ነህ፣ ፈሪያ ሁሌም ቢሆን ከኢሚር ጎን ነበረች። 3 ወራቶች አለፉ ኮራይ። እኔ በጣም ግራ ገባኝ። ለምንድን ነው ቆይ ህመሙንና ሀዘኑን የማይቀበለው? ህመሙንና ሀዘኑን የሚያስረሳው ነገር ምንድን ነው? እንዴት ነው እንዲቀበለው ማድረግ የምንችለው? ምን ማለት እችላለሁ? ምን ልበለው? ልጄ ሁሌም ቢሆን አይኖቹ ይታዩኛል። ልጄ ልክ እንደ ሙታን ነው። ሁሌም ቢሆን አስከሬኖች ባሉበት ቦታ ላይ ነው የሚውለው። ኮራይ አሁን ህይወት እንዳለው አልቆጥረውም። ልጄ በህይወት የለም። ነገር ግን ምን ላድርግ? ይሄንን ነገርም የጉልሱም እናት እያዳመጠች ነው። ዛሬ በድጋሚ ወደ ፖሊስ ጣቢያ ሄጄ ነበረ። እዛ ነው ያደረው። ዛሬም ከሰዎች ጋር ችግር ውስጥ ገብቶ ነበር ኮራይ።
ይሚር በማንኛውም ሰዓት መጥፎ ነገሮችን ያደርጋል። ምን እንደማደርግ ግራ ገብቶኛል። ልቤ ባፌ ልትወጣ ነው። ኮራይ ይሄንን ነገር ባይኔ ከማይ ብሞት ይሻለኛል። ኮራይም ይሄንን ስትናገር በጣም ይጨነቃል። እባክሽን ተረጋጊ፣ እንደዚህ በመሆን የምታደርጊለት ነገር የለም። ታውቃለህ ኮራይ፣ ፈሪያ የይሚር ህይወት ነበረች። ፈሪያ ስትሞት ይሚርን ማጣሁት። ይሚር አሁንም ቢሆን እላዩ ላይ መቃብሩ ላይ ሆኖ ሐውልቷን እየተመለከተ ነው። ኮራይ ልጄ እንዳበደ መቀበል አቃተኝ። ልጄ በህይወት የለም። የጉልሱም እናት አሁንም ይህንን ነገር ተደብቃ እያዳመጠች ነው። ይህንን ነገር እንዴት አድርጌ ልቀበለው? የምችለውን ነገር ሁሉ አደረግኩኝ፣ ነገር ግን ልጄን ምን ላድርገው ብላ ከተናገረች በኋላ ከተቀመጠችበት ተነስታ ትሄዳለች። በመጨረሻም የጉልሱም እናት የተፈጠረውን ነገር ሁሉ ለዙላልና ለሰህር እየነገረቻቸው ነው። እያዘነችም እያለቀሰችም ታወራለች። በጣም የሚገርም ፍቅር ነው፣ የሚገርም ፍቅር እያለችም ሰህር ታሾፋለች። ፈጣሪ ሆይ እባክህን እርደው፣ እባክህን እርደው። ሰህርም የዚህን ጊዜ ትናገራለች። በጣም ይገርማል እኮ የልጁ ጨጓራ ውስጡ እየነደደ ነው ማለት ነው። ፈጣሪ ሆይ እባክህን ይህንን ምስኪን ሰው አግዘው እያለችም ስታለቅስ ሰህርና ዙላል አሁንም ዝም ብለው እያዳመጧት ነው። ስታለቅስ ከቆየች በኋላም ወደ ራሷ መለስ እያለች ትናገራለች። ዙላል የኔ ልጅ እንኳን ደህና መጣሽ። ስሜታዊ ሆኜ አንቺንም ሳልቀበልሽ ቀረሁኝ። ይገርምሻል፣ በጣም ያሳዝናል። በዚህ ዘመን እንደዚህ አይነት ፍቅር የለም። ለሰው እንደዚህ የሚሆን ሰው የለም። በሉ ደህና ደሩ፣ በቃ ደህና ደሩ፣ ደህና ደሪ። ሰህርም የዚህን ጊዜ ደህና ደሪ እያለች ታሽሟጥጥባታለች። የጉልሱም እናት ከወጣች በኋላም ዙላል ሰህርን ትጠይቃታለች። በጣም ይዋደዱ ነበረ፣ በጣም ከሚባለው በላይ። ነገር ግን አፈ ታሪክ ሆኖ ቀረ። ይህ አፓርታማ ቋንቋ ቢኖረው ኖሮ ሁሉንም ነገር ይናገር ነበር። በመጨረሻም እንዳይገናኙ ያደረጋቸው ሞት። ፈሪያ ግን ምን ያህል እድለኛ ሴት ነች። ሰህርም የዚህን ጊዜ የፌስ ሳቅ እየሳቀች ትናገራለች። ኧረ እባክሽ እድለኛ ሴት ነች። የማደጎ ልጃችን ጭንቅላትሽ ትክክል የሚሰራ አይመስለኝም። ያች ሴት እኮ ወጣት ነበረች፣ ገና የምታድግ ልጅ ነበረች። ነገር ግን ይሄ ሁሉ ነገር በአጭር ሲቀር ነው እድለኛ የሆነችው። ልክ ነሽ። ነገር ግን እንደዚህ አይነት ፍቅር ማንም ሰው አያገኝም። እሺ ዙላል ተረድቼሻለሁ። ለማንኛውም ውድ ዙላል ጎኖችሽ በጣም ተጎድተዋል እና አሁን እረፍት ማድረግ አለብሽ። ትንሽ ተኝ በቃ። እስካሁንም ስላስቀመጥኩሽ በጣም ይቅርታ አድርጊልኝ። በቃ እንተኛ ብለው ተነጋግረው ሁለቱም ይተኛሉ። ዙላል አጠገቧ ላይ ያለውን ጋዜጣ ባገኘች ጊዜም ከተኛችበት ብድግ ብላ ጋዜጣውን መመልከቷን ጀመረች። ጋዜጣው ላይም የይሚር ፎቶ ከፊት ለፊት ታትሟል። እያገላበጠችም የይሚርን ፎቶ ትመለከታለች። በሌላ በኩል ይሚር ሌሊቱን ልብሱን ሳይቀይር ቀንም ሙሉ ሲዞርበት በዋለው ልብስ ገንዳው ውስጥ ተኝቷል። ውሃውም በላዩ ላይ እየፈሰሰበት ነው። በነጋተውም ይሚር በጠዋት ተነስቶ ህንፃውን እየተመለከተ በጣም ይተክዛል። በሌላ በኩል ሰህር ከእንቅልፏ ተነስታ ሰላምታ እያቀረበችም በምትወጣበት ጊዜ በር ይንኳኳል። በሩንም በፍጥነት ሄዳ ትከፍታለች። እንኳን ደህና መጣህ አባዬ፣ መልካም ጠዋት ይሁንልህ። መልካም ቀን ይሁንላችሁ ለእናንተም ደህና አደራችሁ። ልጅቷ ገና አልተነሳችም እንዴ? አልተነሳችም ወንድሜ ገና ነች ብላም የጉልሱም እናት ትመልስለታለች። ወንድሜ መንገዱ ሳያደክማት አልቀረም። ወንድሜ ምንም ነገር አልጠየቅኩህም ነበር፣ አላወራንም። ይች ልጅ ከዚህ በኋላ ከኛ ጋር ነው እንዴ የምትሆነው? ልክ ነሽ። ይች ልጅ ከዚህ በኋላ እዚህ ቤት ነው የምትሆነው፣ የእኛ ልጅ ነች አልክሽ ወንድሜ። ስለዚህ የዛህራን የማደጎ ልጅ ወደዚህ ያመጣሃት ማለት ነው። በጣም ደስ ይላል። ዛህራም ደስተኛ ትሆናለች እያለች በምትናገርበት ጊዜ ሪዛም ደስ ይለዋል። ነገር ግን ወንድሜ ልጅቷ ትምህርት ትገባለች እና የትምህርት ቤት ክፍያ እንዴት ሊሆን ነው? ልክ ነሽ፣ የኮሌጅ ክፍያዋ ያስፈልጋል። ነገር ግን ሁሉንም ነገር እናገኛለን፣ ሀቲሴ እናገኘዋለን። ይገርምሃል አባዬ፣ ይች ልጅ ወደ ክፍሉ ለመግባት በጣም ጓጉታ ነበር፣ እንግዳ ነገር ስታሳይ ነበረ እያለችም ሰህር ማውራቷን ትጀምራለች። እና እስካሁን ድረስም ክፍሉ ውስጥ ለጥ ብላለች። ሰህር ምን አይነት ንግግር ነው የምትናገሩ? ምንድን ነው የምትዩ? ይች ልጅ ተማሪ ነች። ምን አድርጊ ነው የምትያት? ልትማር ነው የመጣችው ወደዚህ እና ከዚህ በኋላ ይች ልጅም ትምህርቷን እየተማረች ነው የምትኖረው። ስራ መስራት ደግሞ ያንቺ ግዴታ ነው። ይህንን ማወቅ አለብሽ። ከልጅቷ ምንም ነገር እንዳትጠብቂ እየነገርኩሽ ነው። አቲሴም ሰህርን ትጠይቃታለች። ሰህር ምን እያደረግሽ ነው? ወንድሜን እኮ እያናደድሽው ነው። ምንድን ነው የምትይው አክስቴ? ምንድን ነው የምትይው? ስለዚህ የማደጎ ልጃችን እጅ በጭራሽ ምንም ነገር አይሰራም ማለት ነው። ይህንን ነው እየተናገረ ያለው አባዬ። ሰህር ዝም በይ ያልኩሽ እኮ ዝም በይ በቃ። ይቺ ሴት ምንም ነገር ሳትሰራ መኖር ትችል እንደሆነና አትችል እንደሆነ እናየዋለን። ዝም በይ። ይች ልጅ እንኳን ፊት ተሰጥቷት አክስቴ እንዲሁም እንዳውነች። ለማንኛውም ካቲሴ አንቺ ምንም ነገር ማድረግ አትችይም። ሌላው ይቅርና ልጅሽ ስትፋታ ቀድሞ ወደ ነበርሽበት ቦታ ተመለስሽ። አየሽ አይደለ? አሁንም ቢሆን ከኛ እኩል እየኖርሽ ነው ያለሽው። ሰሃር ልክ ነሽ፣ ልክ ነሽ። አንበሳ ሲያረጅ የዝንብ መጫወቻ ይሆናል እያለችም ሀቲሴ ትናደዳለች። ይህንን ነገር ምን ማድረግ እንደምችል አንቺ አታውቂም ሰህር አታውቂም። እኔ የምለው ሀቲሴ ከዚህ በኋላ ምን ልታደርጊ ትችያለሽ? ብላ ከተናገረች በኋላ ሰህር ወደ ዙላል ክፍል ገብታ አንቺ እንቅልፋም፣ አንቺ እንቅልፋም ደህና አደርሽ እያለችም ዙላል ከእንቅልፏ በምትነቃበት ጊዜ ትናገራለች። አጠገቧ ላይ ያለውን ጋዜጣ ከተመለከተች በኋላም ሰህር ትናገራለች። ስለዚህ እንቅልፍ ያልወሰደሽ የዚህን ልጅ ታሪክ ስታነብ ያድረሽ ነው ማለት ነው። ዙላልም እየደነገጠች ከተኛችበት ብድግ ካለች በኋላ ትናገራለች። እንደ አጋጣሚ አግኝቼው እኮ ነው፣ ገና ትናንትና ማታ ነበር ያወቅኩት ሁሉንም ነገር ማወቅ እንደምትፈልጊ። ስለዚህ ሁሉንም ታሪክ አውቀሽዋል ማለት ነው አይደል? ሁሉንም አነበብሽው? ነገር ግን ደግሞ ምናልባትም ይህንን ታሪክ ከዚህ ቀደምም ልታውቂው ትችያለሽ አይደል? ማለቴ የፈሪያ ተረት ተረት ላንቺም ተወዳጅ ነገር ነው ብዬ እኮ ነው። ዙላል ከተቀመጠችበት ተነስታም ወደ ሰህር እየተጠጋች ትናገራለች። አዳምጭኝ አንቺ ሰህር፣ በተረት ውስጥ ልዑል ብቻ ሳይሆን በጣም አስጨናቂና ክፉ ጠንቋዮችም ይኖራሉ እና ይሄንንም ጭምር ሸምድጃለሁኝ እና ደግሞ እኔ ፈሪ አይደለሁም ብላ ከተናገረች በኋላ በንዴት ከተቀመጠችበት ተነስታ ትወጣለች። ደህና አደራችሁ እያለችም ስትጠጋ አቲሴ ትናገራለች። ደህና አደርሽ። በሌላ በኩል ሰህር በንዴት ጋዜጣዎቹን እየሰበሰበች ትናገራለች። ይቺ ትንሽ ልጅ ደግሞ ምን ልታመጣ ነው? በሌላ በኩል ሪዛ ዙላልን ይጠይቃታል። በጣም ጥሩ እንቅልፍ ተኛሽ? በጣም ነው የተኛሁት አባዬ። በሌላ በኩል ሰህር በውስጥ እየተንደረደረች ከወጣች በኋላ ትናገራለች። ይሚር ከርቀት ሲመለከተው የነበረውን አፓርትመንትም እየተመለከተች ትናገራለች። በጣም ይገርማል፣ ይህንን አፓርትመንት ሊጨርሱት አልቻሉም እኮ። ከዛም ሰህር ድምጿን ከፍ እያደረገች ትጮኻለች። ሁሉም ይደነግጣሉ። አቴሴ ምን ተፈጠረ እያለች ትጠይቃለች። ፈጣሪ ሆይ እየሆነ ያለውን ነገር ኑ ተመልከቱ፣ ተመልከቱ ብቻ። ማን ነው ልጄ? ምንድን ነው? እኔ የምመለከተውን ነገር ኑ ተመልከቱ፣ ተመልከቱ ብቻ። የጠፋበት ነገር እንዳለ ሕፃን እኮ እየተመለከተ ነው ያለው እያለችም ይሚር አፓርታማውን ትኩር ብሎ ሲመለከት ለእነሱም ታሳያቸዋለች። ዙላልም ትናገራለች። በጣም የሚገርም ነገር ነው። ልክ እንደ ተኩላ፣ እንደ ተጎዳ ተኩላ። እንደዚህ አይነት ነገሮች ደግሞ ወደ ነበሩበት አይመለሱም። በጣም በሚያሳዝን ሁኔታ ሁልጊዜም ቢሆን ከሩቅ ሆነው ይቅበዘበዛሉ። በቃ ልክ እንደዚህ፣ ልክ እንደዚህ እያለችም ዙላል የሚርን እየተመለከተች ድምጿን ዝቅ አድርጋ ታወራለች። በስቃይ ውስጥ ሆነውም የት መሄድ እንዳለባቸው እንኳን አያውቁም። ኡመርም ይህንን ነገር ከተቀመጠበት ተነስቶ ከተመለከተ በኋላ በፍጥነት ቤቱን ለቆ ይወጣል። ውድና የተከበራችሁ የቻናሌ ቤተሰቦች የዛሬው ፈሪያ ድራማ ይህንን ይመስል ነበር። በቀጣይ ክፍል እስከምንገናኝ ድረስ ቻናሉን subscribe በማድረግ እንዲሁም የደወል ምልክቷን በመጫን ፈሪያንና ሌሎች የምለቃቸውን ፊልሞች ያለመቆራረጥ መከታተል ትችላላችሁ። ሰናይ ጊዜ።